አዲሱ የትራምፕ አስተዳደር ወደፊት የመጡትን ቲቦር ናዤም አንዴ ተጠይቆ ሰምቻለሁ። የብሔር ፖለቲካን አምጥታችሁ እኮ ነው የዶላችሁት ኢትዮጵያ ላይ ሲል regret እያደረገ ሲናገር ሰምቼዋለሁ። ቲቦር ናዤ ዛሬ ዛሬ ስልጣኑን የተረከበው፣ በነገራችን ላይ እነ ቲቦር ናዤ ወደ State Department እየገቡ ነው፣ ስልጣኑን እየያዙ ነው። እነሱ ራሳቸው እንደ ሞከር ነው እንጂ እንደማይሰራ በኋላ ላይ ያወቅነው የሁሉ damage ከደረሰ በኋላ። ስለዚህ ዛሬም ያለው የአሜሪካ መንግስት የትራምፕ አስተዳደር I think ነገ ከነገ ወዲያም ምናልባት ከነበረው ከዴሞክራቶቹ በተለየ ሁኔታ ለብሔር ፖለቲካ ጸር ናቸው ብዬ ነው የማስበው። መዘጋጀት የሚያስፈልግ ነው ይመስለኛል። አንዳንዶች አሁን ሰሞኑን ትላንትና ስመለከት ነበረ፣ እነገዱ ገቡ፣ ገዱ ወጣ፣ ገዱ ተደገፈ፣ አብይ ገደል ገባ ምናምን፣ በቃ State Department ማርኮ ሩቢዮ ገባ። እንደው ፖለቲካ ወርዶ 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 ገዱ ተጋበዘ ገዱ አልተጋበዘ ላይ ሲገባ በጣም ያዘንኩት። በነገራችን ማለት አንድን ፖለቲካ system እንዴት ነው የምትረዱት? እኔ I mean በጣም ያፈርኩት እውነት ለመናገር የገዱ ፎቶ ትላንት ሲሰድቡት የነበሩ ሰዎች በሙሉ ዛሬ የገዱ አንዳርጋቸው ፎቶ symbolic ሆኗል። አለቀለት አብይ፣ ትራምፕ ገዱ። Oh my God፣ አዝናለሁ በጣም። መቼም የኢትዮጵያ ፖለቲካ ወዴት እየሄደ እንደሆነ ሳስበው ምሁራንን የሚሉ፣ ልሂቃንን የሚሉ፣ ሚዲያ ተቆጣጠርን የሚሉ ሰዎች እንደዚህ አይነት በጣም ዝቃጭ የሆነ ነገር ውስጥ ገብተው እንዴ ትራምፕ ኢምፔሪያሊስት ነው የኔ ወንድም። ትራምፕ የመጨረሻ ተስፋፊ ነው። Neoliberal ነው ትራምፕ። እንዴ ትላንትና ስትወቅሰው አልነበረ እንዴ neoliberal ሆነ እና አብይ ምናምን ስትል? የአብይ ጉዞ እና የትራምፕ ጉዞ በዛ ካሰብከው አንድ ነው የሚሆነው። Neoliberal ካልከው neoliberal ኡ ነው ብሔርተኛውን የሚያሽሞነሙነው። ትራምፕ እኮ የአብዛህነት ጠላት ነው በነገራችን። አዎ አንዳንድ ኢትዮጵያውያን ያለው okay ይሄ ጾታ ምናምን እኔም በጣም ደግፈዋለሁ። ልክ ነው። የተፈጥሮ ጾታ ሁለት ነው ምናምን፣ እሷን ብቻ ለቅመህ ይዘህ overall ያለውን ሳይገባ የትራምፕ ፖሊሲ ምን ያህል እንደሆነ sense ታደርገዋለህ። ከቅርብ ቀን በኋላ ይገባሃል። ምን ምን ሊሆን እንደሚችል፣ አደጋው ምን እየመጣ እንደሆነ you'll understand። ከአሁኑ እያያችሁት ነው። እያስቀመጣቸው ያለው directive ኦችን እያያችሁ ነው። NPR ከመምጣቴ በፊት NPR እየሰማሁ ነበር። ሲያብዱ ነው እየሰማኋቸው ያለሁት። NPR ኦች አብደዋል። በቃ NPR ላይ አሁን አሁን ያስቀመጣቸው directive ኦች አሜሪካንን እኮ አግሎ አግሎ solitary እንድትሆን እኮ ነው ብቻዋን እያረጋት ያለው። ብቻዋን ከዓለም ጤና ድርጅት ራሷን ሲያወጣ፣ ከተለያየ ነገር ራሱን ሲያወጣ፣ emergency ሲያውጅ ምንድን ነው እየሆነ ያለው ብለህ እንኳን ማሰብ አያቅትም እንዴ? ዜጋ እንግዲህ በመወለድ በህገ መንግስት የሚገኝን ዜግነት ነው ገደል አይቻልም እያለ ያለው። Anti immigrant ነው። America first ነው። እና የሆነ አንድ ነገር because ኢትዮጵያ ሃይማኖታዊ ስለሆንን ከሃይማኖት ጋር ተያይዞ አንድ ጾታ አንድ ወንድ ሴት ብቻ ነው ምናምን እሱ በጣም የሚደገፍ ነው እሱ። ከዛ ባሻገር ባሉ ጉዳዮች ግን it's not the issue of ገዱ አንዳርጋቸው። አንደኛ I mean እኔ በጣም ይቅርታ አድርጉልኝ፣ እኔ ገዱ አንዳርጋቸው State Department ተገኘ ብዬ አልተነትንም። የፖለቲካ achievement አድርጌም አላመጣም። For that matter እኔ ባለኝ መረጃ እንደውም ብዙ ቦታ የተጋበዘው አቶ ኃይለማርያም ደሳለኝ ነው። እኔ ባለኝ መረጃ አቶ ኃይለማርያም ነው። I think አቶ ገዱ ባለኝ መረጃ ከ State Department ም ያለፈ አይመስለኝም። አቶ ኃይለማርያም ግን በዚህ አሬና ስቴዲየም ውስጥም ተጋብዟል። ባለኝ መረጃ even የራት ግብዣውም ላይ ነበረ አቶ ኃይለማርያም። So አቶ ኃይለማርያም የደቡብ ጅራሬ የለውም። የት ሄዳችሁ? የወላይታ ጅራሬዎች ወዴት ሄዳችሁ እንዴ?
አሬና ስቴዲየም የተጋበዘላችሁ ሰው እያለ፣ የእራት ግብዣ ላይ የተጋበዘ እያለ አቶ ኃይለማርያም ደሳለኝ ጅራር የለውማ። ወይም በአቶ ኃይለማርያም የሚሰራ ፖለቲካ የለም። ምን ትሰራለህ በአቶ ኃይለማርያም እንጂ እኔ ያለኝ መረጃ ነው እያልኳቸው ያለሁት። የበለጠ ማጣራት ጠይቃለሁ። ግን የስቴዲየሙ ፕሮግራም ላይም የራት ግብዣም ላይ የነበረው አቶ ኃይለማርያም ነው የሚል ነው የሰማሁት። የአቶ ገዱ አልሰማሁም። State Department መሰለኝ። ግን ለእኔ even እዛም ቢሆን ብዙ እንትን የሚለኝ ነገር አይደለም። ይልቁንስ የገረመኝ እውነት ለመናገር አቶ ታምራት ላይኔ ያለመኖሩ ነው። ካለ አቶ ታምራት ምልክት ስጠን። እንግዲህ አቶ ታምራት ላይኔ የጠበቅኩት፣ እውነት ለመናገር የጠበቅኩት አቶ ኃይለማርያምን ሳየው፣ አቶ ኃይለማርያምን ሳይ በቃ አቶ ታምራት ላይኔ መኖር አለበት ብዬ ነው የጠበቅኩት። ይህ ነው ምን እየተናገርኩ እንደሆነ ይገባቸዋል። እንትኑ ራሱ circle ኡ ምን እንደሆነ ግልጽ ነው። በዋናነት circle ኡ እውነት ለመናገር ከአፍሪካም ከኢትዮጵያም ከተያዘ ሃይማኖታዊ ገጽታ ነው ያለው። ምንም በአቶ ኃይለማርያም ደሳለኝ ሲጠራ በባዶ አይደለም፣ ሃይማኖታዊ ገጽታ ስላለው ነው። Prosperity gospel ነው፣ ምንም ሌላ ሊሆን አይችልም። አንዳንዴ ነገሮችን ረጋ ሰፋ አድርጎ ማየት ነው የሚያስፈልገው። እና አቶ ገዱ ምናምን አቶ ኃይለማርያም እኔ ቅደም እንዳልኩት አቶ ታምራት ላይኔ አለመኖሩ ነው ለእኔ እንደውም ቅር ያሰኘኝ። ምክንያቱም አፍሪካም even ኬንያ ላይ ልከውት የነበረው የምታስታውሱት አቶ ታምራትን ሄዶም የነበረው እንጂ ceremony ውን የምታውቁት ነው ከሞላ ጎደል ምን አይነት ይዘት እንደነበረው። ትንሽ ላሰማችሁ የዛ ceremony ላይ ነበረ ድምፅ።
And your blessing. May it be thy will. And let us say, Amen.
Let us pray for our 47th president. Heavenly Father, we're so grateful that you gave our 45th and now our 47th president a millimeter miracle. We are grateful that you are the one that have called him for such a time as this, that America would begin to dream again. We pray that we would fulfill the true meaning of our creed, that we hold these truths to be self-evident, that all men are created equal. We pray that you use our president, that we will live in a nation where we will not be judged by the color of our skin, but by the content of our character. Heavenly Father, in the name of Jesus, we are so grateful today that you will use our 47th president so we would sing with new meaning, "My country, 'tis of thee. Sweet land of liberty, of thee I sing. Land where my fathers died, land of the pilgrim's pride, from every mountain."
ገጽታውን ታገኙታላችሁ ብዬ ነው ይሄን ስጋብዛችሁ። This is typically እየመጣ ያለው አሜሪካ ውስጥ ያለው ሃይማኖታዊ ገጽታው ይሄ ነው። ከዚህ በፊት ያልኳችሁ የብልጽግና ወንጌል የሚባለው typical character ኡ ይሄ ነው። በዛ ደረጃ ነው የማየው። አቶ ገዱ ሰው እዚህ ውስጥ ገብቶ ከሆነ እስቲ እናያለን።
Inside. Let freedom ring, and because America is called to be a great nation, we believe that you will make this come true. So let freedom ring from the prodigious hilltops of New Hampshire. Let freedom ring from the mighty mountains of New York. Let freedom ring from the heightening Alleghenies of Pennsylvania. Let freedom ring from the snow-capped Rockies of Colorado. Let freedom ring from the curvaceous hilltops of California. But God, we're asking you not only that, let freedom ring from Stone Mountain, Georgia. Let freedom ring from Lookout Mountain of Tennessee. Let freedom ring from every hill and every molehill in Mississippi, from every state, every city, every village, and every hamlet. And when we let freedom ring, we will be able to speed up that day where all of your children Black men and white men, Protestant and Catholic, Jew and Gentile will be able to sing in the meaning of that old Negro spiritual, "Free at last, free at last. Thank you, God Almighty. We are free at last." If you believe where the Spirit of the Lord is, there is liberty. Come on, put your hands together and give your great God great glory.
Anyways, በቀጣይ የሚገኘው የአሜሪካ ፖለቲካ ዝርዝሩን ሌላ ጊዜ እና የትራምፕ ፖለቲካ ወዴት ኢትዮጵያን ይወስዳታል ማለት ወይ ለአፍሪካ፣ ለኢትዮጵያ፣ ለ immigrant ኡ፣ ለተለያየ አካል ምን ይሆናል? I think በደንብ መታየት መዳሰስ አለበት። Because ዓለምንም ያናጋ ስለሆነ ዛሬ topic ኤ ስላልሆነ ነው። ምናልባት ነገ እንግዳም ይዤ ለመምጣት እሞክራለሁ። ዞሮ ዞሮ ግን ትልቁ ቁም ነገር የሰዎቹ አይደለም፣ የመምጣት ያለ መምጣት አይደለም። Big picture ነው ያለው። አንደኛ ሃይማኖታዊ ስዕል አለው። Big picture ኡ አንዱ ገጽታ እሱ ነው። Fundamentalism ኡ አንዱ የዚህ የ neoliberalism ብቻ ሳይሆን የሃይማኖታዊ አክራሪነት ይመጣል። You will see፣ እያንዳንዷን ታያታላችሁ ከጥቂት ጊዜ በኋላ። So በዛ ዙሪያ ሊሰባሰቡ የሚችሉ ሰዎች ነው የሚሆኑት፣ ከአፍሪካ እንኳን የሚመጡ ከሆነ ማለት ነው። ይሄ አንደኛው ገጽታው ነው። በቅርብ ጊዜ የምትመለከቷቸው የሃይማኖት ገጽታዎችን ትመለከታል። አክራሪ በክርስትና ስም ያለ fundamentalism ትመለከታላችሁ። በየቀኑ የምታዩት ነገር ይሆናል ከዛ በኋላ። አንደኛው እሱ ነው። ሁለተኛ አብዛሃነት የሚባል የለም። በትራምፕ አስተዳደር ውስጥ አብዛሃነትን as a policy ነው የሚቃወሙት። ይህን የተቃወመ ብሔር ብሔረሰብ ልትለው አትችልም። የመጨረሻ ከሚጠየፉት ነገር አንዱ neoliberal ም ስለሆኑ አብዛሃነትን ነው የሚጠየፉት። Multi የሚባለውን ነው የሚጠየፉት። Multiculturalism፣ multi ethnicism፣ multi ምናምን፣ multi relationship በሙሉ multi የሚባል የለም በትራምፕ ፖለቲካ ውስጥ። Big picture ኡ እሱ ነው። ስለ አብዛሃነት የምታወሩ ከሆነ የትራምፕ ፖለቲካ ውስጥ አብዛሃነት የሚባል ነገር የለም። ይሄ ሁለተኛው ነው። ሶስተኛ America first ነው። ለአሜሪካ ታድራለህ አታድርም ነው ጥያቄ። ለአሜሪካ ጥቅም ትገዛለህ አትገዛም ነው ጥያቄው ትራምፕ ጋር። It's transactional። መጀመሪያ ቀን ያነሳሁት leadership style ኡ transactional ነው። ሰጥቶ መቀበል ውስጥ focus ያደረግ money oriented ነው። በዛ ላይ transactional ኡ idea ም አይደለም። So በዛ transactional relationship ውስጥ አንተ ቦታ የት ነው ነው ወሳኙ። ምን ትሰጠኛለህ፣ ምን እቀበላለሁ ነው። So እየመጣ ያለው ነገር የምትሰጠው እስካለህ ድረስ ለሱ ቅርብ ነህ። የምትነፍገው ነገር እስከሌለ ድረስ ለሱ ቅርብ ነህ። So matter of ለ America first ለሚለው ጉዳይ የመገዛት ጉዳይ ነው የሚሆነው። ሃይማኖቱን አንስቻለሁ። አንድ ገጽታ ብቻ አትውሰዱ። በጣም ብዙ ብዙ ገጽታ ነው ያለው እዚህ ውስጥ። ጠቅላይ ሚኒስትሩ አብይ ብዙ positive relationship ይኖራቸዋል ብዬ አላምንም። በነገራችን ላይ ከወዲሁ ለመናገር አይመስለኝም። ከኢትዮጵያ መንግስት ከጠቅላይ ሚኒስትሩ ጋር ብዙ positive relationship ላናይ እንችላለን የሚል ጥርጣሬ አለኝ። ዝርዝር ነገር ወይም የውጭ ጉዳይ አቋምን አላቀው ጠይቃቸዋለሁ። ምንድን ነው ትራምፕ በመምጣቱ scenario መስራታቸው አይቀርም። Worst case scenario እና ጥሩ scenario ብሎ መስራታቸው አይቀርም። ለእኔ ግን የትራምፕ መምጣት ለፋኖ፣ ለኦላም፣ ለ TDF ም መጥፎ እንደሆነ ሁሉ ለጠቅላይ ሚኒስትሩ መጥፎ ነው ብዬ ነው የማስበው። At large scale ሳስበው። ለምን? ጥሩ ጥያቄ ነው። እንዳልኩት ሌላ ጊዜ ዘርዘር አድርገን ለምን ብትሉኝ አንዱ ትልቁ አሁን የትራምፕ መለኪያ እያየው ያለሁት እኔ አገራቶችን ሲያስብ ብሪክስ ውስጥ ገብተዋል አልገቡም የሚል ነው መለኪያው። ስለዚህ ብሪክስ ውስጥ የገባ እንደ enemy ቆጥሮታል። So one of ብሪክስ ውስጥ ከገቡ ሀገሮች ደግሞ አንዷ ኢትዮጵያ ናት። ስለዚህ ብሪክስ ውስጥ በመግባቷ እንደ ቻይና፣ እንደ ራሽያ፣ እንደ ብራዚል፣ እንደ ህንድ፣ እንደ ግብፅ የምትታይ ናት። So አንዱ መለኪያው፣ እንደውም መሰረታዊ መለኪያ የሚመስለኝ ከኢትዮጵያ አንጻር ወይም ከኢትዮጵያ መንግስት አንጻር ብሪክስ ውስጥ መግባትና አለመግባት ያለው pro and con ነው የሚመስለኝ መለኪያው፣ ሌላም አይደለም። በቃ ብሪክስ ናት መለኪያዋ። So ብሪክስ ላይ ያለው አካሄድ ትራምፕ አልተቀበለውም። ስለዚህ positive ሊሆን ይችላል ብዬ አላምንም። ከብሪክስ context uniquely ኢትዮጵያን ወይም የጠቅላይ ሚኒስትሩን አስተዳደር ስናነሳ ማለት ነው። ግን at the same time ብሪክስ ውስጥ ካሉት ግብፅም ብሪክስ ውስጥ አለች። አንዱ ነገር እሱ ነው። ስለዚህ የጥቅል ዝርዝር ነገሮችን ማየት ያስፈልጋል። ዋናው ጉዳይ ግን አሁን ያልኩት ነው። ለፋኖ የተመቸ፣ ለኦላ የተመቸ፣ ለ TDF የተመቸ ትራምፕ የለም የለም። ተስፋፊ ነው፣ neoliberal ነው፣ አብዛነትን የሚጠየፍ ነው። በዛ ውስጥ ሊመጡ የሚችሉ ነገሮችን በሙሉ አፍሪካ ውስጥ ነው በዛ ላይ ያለው። እና ገዱን ስላየህ ቡራ ከረዩ አትምታ፣ ኃይለማርያምን ስላየህ አትቆጭ፣ ወዘተ ወዘተ። ሃይማኖታዊ ገጽታም ስላለው እና ፖለቲካውን በዛ አታሽከርክሩት። የትንሽ ሰው ፖለቲካ አታድርጉት። በጣም በጣም ይቀፋል። እውነት ለመናገር ያሳዝናልም ይቀፋልም። እውነታውም እሱ ስላልሆነ ማለት ነው። So በዛ ደረጃ ልታይ ነው። ዞሮ ዞሮ ግን የጸጋዬ ላይ ለማጠቃለል ከዚህ አንጻር እኔ ምዕራባውያን በተለይ አሜሪካውያን ፋኖንም ኦላንም TDF ንም የብሔር ፖለቲካን በጥቅሉ መጠየፋቸው rational ነው ብዬ ነው የማምነው። Rational የምልበት ምክንያት ደግሞ በምክንያትና ምክንያታዊነት ላይ የምልበት አደጋውን ስላዩት፣ ስላጣጣሙት አደጋውን። አሁን ደግሞ የበለጠ ትራምፕ ሲመጣ ቅድም ያነሳውላችሁ። ስለዚህ irrational ነው fear ኡ የሚለው ነገር ትክክል አይደለም ዶክተር ጸጋዬ እያልኩ ያለሁት በዛ ምክንያት ነው። ቅድም እንዳነሳሁት ከትራምፕ ጋር ተያይዞ ግን I'll find ሰዎችን ለመጋበዝ እሞክራለሁ። Like አድርጉ፣ subscribe አድርጉ፣ share አድርጉ። ወደ ቀጣዩ እንሄዳለን። ወደ ሁለተኛው የዶክተር ጸጋዬ ሀሳቦች እንሄዳለን።